ሀገራቸውን ዲሞክራሲያዊ በሆነ መንገድ በመምራት ውጤታማ የሆኑ የአፍሪካ መሪዎችን የላቀ ክብርና ሞገስ እንዲላበሱ በማሰብ የተጀመረው በትውልድ ሱዳናዊ የሆኑት ቱጃር የመሰረቱት የሞ ኢብራሂም ፋውንዴሽን ዓመታዊ ሽልማቱን ለማከናወን ዘንድሮ መስፈርቱን የሚያሟላና በአርአያነቱ የሚጠቀስ አፍሪካዊ መሪ ማጣቱን የተለያዩ ዓለም አቀፍ መገናኛ ብዙሃን ሰሞኑን ሲዘግቡ ሰንብተዋል። የሞ ኢብራሂም ግለ ታሪክ እንደሚያሳየው እንደ አውሮፓ አቆጣጠር በ1946 ሱዳን ውስጥ የተወለዱ ሲሆን በብሪታንያ ተጽዕኖ ፈጣሪ ጥቁር ነጋዴ ለመሆን የበቁ ናቸው። ሴልቴል በመባል የሚታወቀው ዓለም አቀፍ የሞባይል ኩባንያ በመመስረት የቢሊዮነርነት ጎዳና የተያያዙ ውጤታማ የቢዝነስ ሰው ናቸው። በፎርብስ መጽሔት መረጃ መሰረት እንደ አውሮፓውያን አቆጣጠር በ2017 የሞ ኢብራሂም ጠቅላላ የሀብት መጠን 1.14 ቢሊዮን ዶላር መሆኑ ተዘግቧል። ዶክተር ሞ ኢብራሂም በስማቸው ማለትም ሞ ኢብራሂም ፋውንዴሽን እንደ አውሮፓ አቆጣጠር በ2007 ያቋቋሙ ሲሆን ፋውንዴሽኑ ከሚሰራቸው ተግባራት ቀዳሚው የአፍሪካ ሀገራትን በመሪነት አገልግለው የተሰናበቱና በአርአያነት ሊጠቀሱ የሚችሉ መሪዎችን እውቅና መስጠት፣ ለሕይወታቸው በቂ የሆነ መተዳደሪያ እንዲያገኙ መደገፍ ይገኝበታል። አፍሪካውያን መሪዎች ስልጣንን የሙጥኝ ከሚሉባቸው በርካታ ምክንያቶች መካከል ከስልጣን በኋላ በቂ መተዳደሪያ ያለመኖር ስጋት አንዱ መሆኑ ይታወቃል። ሞ ኢብራሂም ፋውንዴሽን ዲሞክራት የሆኑ መሪዎችን አክብሮ ለማስከበር አልሞ የተነሳ በህጋዊና ሰላማዊ ምርጫ ወደ ስልጣን ወጥተው ሀገራቸውን ዲሞክራሲያዊ በሆነ መንገድ የመሩና ስልጣን ጊዜያቸውም ሲያበቃ ሰላማዊ የስልጣን ሽግግር ያደረጉ መሪዎችን ፋውንዴሽኑ ፈልጎና አፈላልጎ በአርአያነት እውቅና ሰጥቶ ይሸልማል። የቀድሞ መሪዎቹ ከፋውንዴሽኑ በሚለገሳቸው ገንዘብ ደልቀቅ ቀብረር ያለ ህይወትን እንዲመሩ ይረዳቸዋል ተብሎ ይገመታል። ፋውንዴሽኑ ዓመታዊ ሽልማቱን ለማከናወን ራሱን የቻለ የሽልማት ኮሚቴ ያዋቀረ ሲሆን ኮሚቴውን የሚመሩት የቀድሞ የአፍሪካ ህብረት ዋና ጸሐፊ ዶክተር ሳሊም አህመድ ሳሊም ናቸው። በኮሚቴ አባልነትም አምስት ታዋቂ ግለሰቦች ተካተውበታል። የሞ ኢብራሂም ፋውንዴሽን በአርአያነት ተመርጠው ለሚያሸንፉ የቀድሞ የአፍሪካ ሀገራት መሪዎች ከሚሰጣቸው ሽልማት መካከል ስልጣናቸውን በሰላም ሲያስረክቡ በ10 ዓመታት የሚከፈል 5 ሚሊዮን ዶላር የሚሸለም ሲሆን በተጨማሪ በየዓመቱ 200 ሺህ ዶላር የህይወት ዘመን ሽልማት ይሰጣል። ይህ ሽልማት ከዓለም አቀፍ የኖቤል ሽልማት 1.3 ቢሊዮን ዶላር ጋር ሲነጻጸር እጅግ ከፍተኛ ነው። ፋውንዴሽኑ እስካሁን ድረስ አምስት ያህል ሽልማቶችን አከናውኗል። የመጀመሪያው ሽልማት እንደ አውሮፓውያን አቆጣጠር በ2007 የተጀመረ ሲሆን የሞዛምቢኩ መሪ የነበሩትና ሞዛምቢክን ከእርስ በርስ ጦርነት አላቀው ሰላማዊ ዲሞክራሲያዊ ሀገር መገንባት የቻሉት ጃኪዮም ቺሳኖ ነበሩ። እንደ አውሮፓ አቆጣጠር በ2007 በተመሳሳይ ዓመት የቀድሞ የደቡብ አፍሪካ የነጻነት ታጋይና የአገሪቱ መሪ የነበሩት ኔልሰን ማንዴላ የድርጅቱ ልዩ የክብር ሽልማት መቀዳጀት ችለዋል። እንደ አውሮፓውያን አቆጣጠር በ2008 የቦትስዋና መሪ የነበሩትና ሀገራቸውን ሰላምና መረጋጋት ከማጎናጸፍ አልፈው በተለይ የኤችአይቪ ኤድስን ወረርሽኝ አሳሳቢ በነበረበት ዓመታት የሚታይና የሚዳሰስ የለውጥ ስራዎችን በማከናወን የህዝባቸውን ባለውለታ የነበሩት ፊስቱ ሞጌይ ተመርጠው በክብር ተሸልመዋል። እንደ አውሮፓ አቆጣጠር በ2011 ፔድሮ ፒየርስ የኬፕ ቬርድ ፕሬዝዳንት በመሆን ለሀገራቸው ሰላምና ዲሞክራሲ የላቀ አስተዋጽኦ በማድረጋቸው ተሸላሚ ነበሩ። እንደ አውሮፓውያኑ አቆጣጠር በ2014 ግን የናሚቢያ መሪ የነበሩት ሂፊኬፑዬ ፖሃምባ በላቀ ብቃታቸው ተመርጠው ተሸልመዋል። ፖሃምባ በሀገራቸው የተረጋጋ ሰላምና ዲሞክራሲን እንዲሁም የመገናኛ ብዙሃን ነጻነትና የዜጎች የሰብአዊ መብት አያያዝን በማሻሻል ውጤታማ በመሆናቸው ነው። እነሆ እንደ አውሮፓ አቆጣጠር ከ2015 ጀምሮ ለተከታታይ ዓመታት እንዲሁም ድርጅቱ መሸለም ከጀመረባቸው ዓመታት መካከል እንደ አውሮፓውያኑ አቆጣጠር በ2012 እና በ2013 የተቀመጠውን መስፈርት የሚያሟላ ተሸላሚ አፍሪካዊ መሪ ማግኘት አልተቻለም። በሀገራቸው ነጻ ምርጫ፣ ዲሞክራሲ፣ ሰላምና መረጋጋት፣ የመገናኛ ብዙሃን ነጻነት እንዲሁም የዜጎች ሰብአዊና ዲሞክራሲያዊ መብቶች አክብረው በማስከበር የተመረጡበትን የስልጣን ዘመን ሲያበቃ በሰላም የስልጣን ሽግግር በማድረግ በአርአያነት የሚመረጡ አፍሪካውያን መሪዎችን ማፈላለግ የተፈጥሮ ማዕድን የመፈለግ ያህል አድካሚ መሆኑ የሚያሳስባቸው ወገኖች የመኖራቸውን ያህል ሁኔታው ተስፋ አያስቆርጥም በሚል ፋውንዴሽኑ በፍለጋ ተግባሩ እንዲቀጥል የሚወተውቱ የፖለቲካ ተንታኞችን በየመገናኛ ብዙሃኑ እየተስተዋሉ ነው። ሞ ኢብራሂም ፋውንዴሽን ባስቀመጠው ጥብቅ መስፈርት መሰረት ማለትም የመንግስታቸው ርዕሰ ብሔር የነበሩ፣ በዲሞክራሲያዊ መንገድ ተመርጠው በሀገራቸው ህገ መንግስት መሰረት ሀገራቸውንና ወገናቸውን የመሩና በተግባራቸውም ለውጥ ማምጣት የቻሉ፣ ብቃት ያለው አመራር የሰጡ፣ ስልጣናቸውንም በሰላማዊና ህጋዊ መንገድ ለተተኪያቸው ያስረከቡ አፍሪካውያን መሪዎችን ለመሸለም ፍለጋው ቀጥሏል። የሆነስ ሆነና በቀጣይ ዓመታት ሌላው ቀርቶ ከአፍሪካ ህብረት 53 አባል ሀገራት በአርአያነት ተመርጦ ለወግ ለማዕረግ የሚበቃ አፍሪካዊ መሪ እናገኝ ይሆን? ማን ያውቃል? ሰንደቅ ጋዜጣ እንደዘገበው።